የእነኚህ ሁሉ ለውጦች ምክንያት ከ66 ጀምሮ የነበረው ለውጥ፣ እዛ በኋላም በወያኔ ጊዜም የነበረው ለውጥ ዋና ገፊ ምክንያቱ ኢትዮጵያ ወደኋላ ቀረች። ኢትዮጵያ አክሱምን ያክል civilization አለን የምትል፣ የረጅም ጊዜ እንትን አለን የምትል፣ ግን 2000 ዓመት በኋላ 3000 ዓመት ራሷን መመገብ የማትችል፣ በሁለት በሬ የምታርስ፣ ህብረተሰቡ በፍጹም ከድህነት መላቀቅ ያልቻለ፣ ይሄ ደግሞ የነበረው የፖለቲካ ስርዓት ኋላ ቀርነት ይዞ የመጣው ነው። የብልጽግና መንግስት እንደ እንትን ይዞ የተነሳው ይህን ሀገር ከዚህ ከድህነትና ከእንትን ማውጣት አለብን። ኢኮኖሚውን መቀየር ማሻሻል አለብን። ኢኮኖሚውን ካልቀየርና ካልሻሻል እንደ አገር መኖርም መቀጠልም አንችልም። Therefore ሀገራችንን የምንወድ ከሆነ፣ የሀገር ጠንካራ ሀገራዊ ስርዓት እንፍጠር ካልን then የአገሪቱን ኢኮኖሚ ከነበረበት ይሄ በባህል ተጨምድዶ የተያዘ፣ በዘር በምናምን ተጨምድዶ የተያዘን እንትን ፈተን ለቀን ወደ በለጠ የኢኮኖሚ እንቅስቃሴ፣ ይሄ modernizer ኦች የሚባሉ አሉ በታሪክ ውስጥ፣ ህብረተሰብን ወደፊት ለመግባት ከተያዘበት የባህላዊና የእንትን ስራ አውጥቶ ተስፈንጥሮ ወደ እንትን እንዲሄድ፣ እንደ አታቱርክ ቱርክ ላይ እንዳደረገው፣ ከማል አታቱርክ እንዳደረገው አይነት፣ የዛ አይነት ambition ያለው መንግስት።
የባህል አብዮት ያለበት ምክንያት ይሄንን ነው። Go ahead.
ይሄ አሁን አስቂኝ ነው። የኢትዮጵያ ምሁራኖች መሰረታዊ ችግራቸው ያው የ self hate ነው። የኢትዮጵያ ትምህርት የፈጠረው ራስን እንድጠላ፣ ራስን እንድታዋረድ፣ ራስን እንድታርግና ሌላውን እንድታደንቅ ነው። አሁን እነ ዶክተር ብርሃኑ በአብዮተኛቸው ጊዜታቸው ቢጫ ተቀብተው Chinese ቢሆኑ ደስ የሚላቸው የነበሩ ሰዎች ናቸው። በቃ ሁሉ ነገር ኢትዮጵያ ትቶ እንደ ቻይና ቢሆን፣ በአንድ አይነት ጫማ ሁሉም በቃ በአንድ size ተሰርቶ ምናምን የሚባል ነበር። አንዱ የእነሱ ጊዜ ካድሬ እንደ ቀልድ ነው የሰማሁት። ያሰለጥናል ገበሬዎቹን ቁጭ ብሎ ማለት ነው። እና በኮሚኒዝም ስንገባ በቃ ሰው እንደ ፍላጎቱ ነው ምናምን ይባላል፣ እንደ እንትን የሚላለ እንደ ችሎታው ይሰራል፣ እንደ ፍላጎቱ ይኖራል። በቃ የሚፈልገውን ሸራተን ሆቴል ሄደህ ታድራለህ፣ የቆመ መኪና አስነስተህ ትነዳለህ፣ ወተት እንትን ይመጣል። በቃ የ private property የለም፣ የሀገሩ ሁሉ ምናምን እያለ ገበሬዎቹን በቃ ያመላቸዋል። ሆዳቸው ባዶ የሆኑ ገበሬዎች ያሰለጥኗቸዋል ማለት ነው። እና ከዛ አንደኛው ይነሳና ጓድ ይላል፣ እንዴት ነው ምናምን ይላል። ይሄ የሚሉትን ሀገር እርስዎ ከዛ መጥተው ነው የሚነግሩን ወይስ እርሶስ ከኛ ጋር ሄደው ነው የሚያዩት ይለዋል ማለት ነው። እና ይሄ fantasy world ሰው በቃ የራበው ህዝብ መካከል ገብቶ የፈለገበት ቦታ ሄደህ ትበላለህ፣ የፈለገውን ልብስ ትለብሳለህ፣ የፈለገውን መኪና ትነዳለህ የሚል በቃ የልጆች ጨዋታ አምነው ሽጉጥና ታክሲ ተከራይተው ደርግም ያክል ስርዓት እንጥላለን ብለው ህዝብ ያስጨርሱ ሰዎች ናቸው። ወጣቶችን የሚያውቁትን ነገር ውስጥ ገብተው ማለት ነው። እና አሁንም ይሄ በሽታ አልለቀቃችሁም። አሁን አታተርክ ምንድን ነው ውስጥ የሚሞገስበት ምክንያት? አታተርክን ተርኪን ያውቁታል? ምንድን ነው ያደረገው? Ottoman Empire እኮ ያጠፋው እኮ፣ እሱ እኮ ከተሸነፈ በኋላ የጠፋው እኮ ግማሽ ዓለምን የሚገዛ የነበረ ስርዓት ሱልጣኔት ነበረ የነበራቸው ነው። እነ ሰርቢያን፣ እነ ዩጎስላቪያን፣ እነ አልባኒያን፣ እነ ግሪክን፣ እነ ቦዝኒያን፣ እነ ሮማኒያን፣ ምን ግማሽ Europe ን የሚገዛ እና ሃንጋሪን ሳይቀር ድረስ፣ እስከዛ ድረስ እታች ደግሞ whole Middle East ኡን በአጠቃላይ ይገዛ የነበረ empire እስከ ግብፅ ድረስ መጥቶ እኛም ዙሪያ እኛም ጋር እስከ ሀረርና የመንን ተጠቅሞ የሚገዛ የነበረ ትልቅ empire፣ ትልቅ ስልጣኔ፣ በዓለም ላይ ሁለቱ የነበሩት ሀያላን አገሮች የነበረ አገር ወድቆ ተሸንፎ እቺን የግንባር መሬት የምታክል ተርኪ የምትባል አገር ተፈጥሮ እንግሊዘኛ እንትን ቋንቋቸውንና ሃይማኖታቸውን እንትን ትተው በእንግሊዘኛ typewriter በመጻፋችን በምናምን reformist ተብሎ ይወራል። ለምን ሄደው አዩትም? እንትን ኢስታንቡል እኮ ማየት እኮ የክርስቲያኑንም እኮ ኮንስታንቲኖፕልስን እኮ አሸንፈው እኮ የቀላቀሉት የክርስቲያኑን empire ነበሩ። ያ የነበረ ትልቅ empire አፍርሶ ችን የምታክል ቱሪስት እንትን የሚዝናናበት አገር ስለተፈጠረ reformist እንትን አታቱርክ አይነት ነገር ይፈጠራል ማለት ያው አሁን እንግዲህ ዶክተር ብርሃኑ አላነበበም፣ የኢትዮጵያን ታሪክ አላነበበም የምናምን ይሄ dogmatic የሆነ ማርክሲስት አነበነቡ። እሱ fail አላለ። እንደገና born again Democrat ነን አሉ። ምንም ምን ለውጥ እንደመጣ፣ ለምን እንደተቀየሩ፣ ሶሻሊዝምን አልተቀበለም ብለው የገደሉ ሰዎች እንደገና ደግሞ እንግዲህ የኢምፔሪያሊስት ምንድን ነው ሰርጎ ገብ፣ ኢምፔሪያሊዝም የወረቀት tiger ነው፣ Yankee go home ምናምን ብለው የጨፈሩ የነበሩ ጨቅላ ጭንቅላት የነበራቸው ሰዎች ወደ ተርኪ ወደ ቻይና አልተሰደዱም፣ ወደ ኮሪያ አልተሰደዱም። ቀጥታ ለአሜሪካኖቹ ሄደው እንትን መኪና መጠበቅ ላይ ነው የገቡት ያሉትና የማያውቁትን ሀገር የሚናፍቁ ሰዎች ናቸው። እንደዚህ ሁሌም አሁን በዚህ ዘመን ላይ ዶክተር ብርሃኑ ቁጭ ብሎ ምንድን ነው የአታተርክ contribution ብሎ ቢጠይቅ ምንም የለም። ምንም። ትልቁን empire ነው የፈረሰው ኦቶማንን የሚያክል። ከዛ በፊት የነበሩ ስልጣኔዎች ለዓለም contribute ያደረጉ ስልጣኔ huge ነው። እና እንደ reformist አታቱርክ ምንድን ነው አሁን እና እንዲህ አይነት ቁንጽል የሆነ
ግን ከ religious ወደ secular
እና
ጽሁፍ ወደ ላቲን።
አሁን ምን መሰለህ፣ ማፍረስ እንደ በጎ ነገር ተፈጠረ። አሁን የቻይና እኮ ኮሚኒስቶች እኮ አፍርሰን እኮ አይደለም እኮ፣ እንደውም አስፍተን የሃንስ dynasty የምናምን የነበረው ታይዋንን ምናምን እንቀጥላለን ነው። የእኛ self hate ነው። ወደ ታች ነው የሚያስበው፣ ወደ ውስጡ ነው የሚያስበው። እና ምሳሌውም እንደዚህ አይነት ነገር ነው። ምሳሌውም የሚፈልገው ሄደው ይሄ እኮ እና እንትና ነበረ በአፄ ኃይለሥላሴም ጊዜም እንደውም በ typewriter ስለሌለን በእንትን እንግሊዝኛ እናድርግ የሚባለው ክርክር እኮ በአፄ ኃይለሥላሴም ተነስቷል። መንግስቱ ለማ ናቸው የጻፉት፣ መንግስቱ ለማ ናቸው ማን ናቸው? እዛ ክርክር ተደርጎ ያፈረሱት ማለት ነው። Typewriter ከመፍጠር ይልቅ ቋንቋውን መቀየር type ያለበት። አሁን በኦሮሞ intellectuals ም ሲባል የነበረው ኮምፒውተር የለውም ኦሮሞኛ ምናምን እና ስለዚህ በእንግሊዝኛ በላቲን መጻፍ ይቻላል ተባለ። አሁን የኮምፒውተር በአማርኛ በሞባይላችን እንጽፋለን እና regressive የሆነ አስተሳሰብ ነው። ዋናው የነው ዶክተር ብርሃኑ መገለጫ ራስ ጥላቻ ነው። እና አሁን ካልጠፋ አገር አታተርክን እንደ reformist አገርን እንደቀየረ፣ ስለዚህ ስለ Ottoman Empire የሚያውቁት ነገር ምንም የለም። Ottoman Empire ከ12ኛ ክፍለ ዘመን ጀምሮ ዓለምን የገዛ ትልቅ ኃይል ነው። እኛን ራሱ ወጥሮ ይዞ በስንት መከራ ነው ያመለጥነው። እንግዲህ ዙሪያውን ከቦ የነበረ ኃይል የኢትዮጵያ nationalism መነሻውም የኦቶማን ተርክ ነው። የቴዎድሮስ ራሱ እንቅስቃሴ እኮ ሱዳን ሄዶ ተዋጋ፣ መድፍ አየ፣ ተተኮሰበት፣ ማሸነፍ አልቻለም። ከዛ በኋላ ይሄ ኃይል እየመጣ ነው እና ተባብረን ካሁንም አንችለውም ብሎ የ national unification campaign ኑን የተጀመረው በወጣትነቱ ባየው መድፍ እና በምናምን ነው። እስከ ህይወቱ መጥፊያ ድረስ እንግዲህ የቴክኖሎጂ ፍቅሩና ምናምን የመጣው የኦቶማን influence ነው በሱዳን ላይ የነበረው ነው። ስለዚህ አሁን ዶክተር ብርሃኑ ወደኋላ ተመልሰው ሲያስቡት የሚያሳፍር ነገር ነው። አታተርክን እንደ reformist የሚባሉ ሰዎች አሉ። ምንድን ነው አጠፋ፣ ጭራሽ ተርኪን አጠፋው። የአታተርክ ስልጣኔ የለም ነው። Anyway ምዕራባውያን ለማድረግ ራሳቸውን ጥለው ሞከሩ። ይሄንን ደግሞ የ Western intellectuals እና ምናምን እንደ positive፣ ምክንያቱም እዛ ራሽያ አፍ ላይ ያለችው ኔቶ እዛ ላይ መስፈር ስለነበረበት whole narrative ሱም በቃ ታናሿ ተርኪ ነው። ስለዚህ ይሄ ነው። ሌላው አሁን ወደ እንትን ወደ ስታሊን የምንግባ፣ ስታሊንንም ዶክተር ብርሃኑ አላነበበውም። የብሔር ንቅናቄ ሰዎችም አንዳቸውም አላነበቡት። ምክንያቱም ቢያነቡት ኖሮ ስታሊን የጻፈው የ National Question የሚለውን ነገር ለማውገዝ ነው። ብሔረተኝነት ወረርሽኝ ነው፣ ልንዋጋው ይገባል ብሎ የቀሰቀሰበትን ጽሁፍ ሳያነቡት ገልብጠውት ነው እንትን ያለ። ምክንያቱም የታሪኩን ስንመጣ በ1905 ላይ የራሽያ አመፅ ተደረገ። ግርግር ብለው ሄዱ፣ ተሸነፉ። እነ ሌኒን እነ ትሮትስካይት ምናምን ተሰደዱ። ግማሾቹ ወደ ፈረንሳይ፣ ግማሾቹ ስዊዘርላንድ፣ እነ ስታሊን ተጋዙ ወደ ሳይቤሪያ፣ ወደቀ። በ1907 ላይ ኦቶ ባወር የሚባል የኦስትሮ ሃንጋሪ Jew ጻፈ ጽሁፍ። ምንድን ነው የሚለው? የይሁዳኖች ብሔር ናቸው፣ Non territorial autonomy ይገባቸዋል። አሁን የኦስትሮ ሃንጋሪ empire ሊፈርስ ስለሆነ አሁን በኦስትሮ ሃንጋሪ ውስጥ ትልቅ role የነበራቸው ይሁዳኖች ቪየና ላይ ከነ ፍሮድ እነ ምናምን industrialist ኦቹ የነበሩ ሰዎች አሁን በቼኮስሎቫኪያ ውስጥ minority ሊሆኑ ነው፣ በስሎቫክ ውስጥ ሊሆኑ ነው፣ በዩክሬን ውስጥ ሊሆኑ ነው፣ ምናምን ሊሆኑ ነው። ስለዚህ እነሱን መብት ለማስከበር በሚኖሩበት ቦታ territory ባይኖራቸውም non territorial autonomy ያስፈልጋቸዋል። ያ ማለት የራሳቸውን ሃይማኖት እንዲናገሩ፣ ቋንቋ እንዲያደርጉ ምናምን አሉ። ይሄ የሶሻሊስት አብዮቱን የቦልሸቪክ ፓርቲ አፈረሰው። ምንድን ነው የመጣው? ምክንያቱም whole የ20% የሚሆነው የሩሲያ መሪዎች ቦልሸቪክ ናቸው። እነ ትሮትስካይት ከሶስቱ በስተቀር Central ኮሚቴ ውስጥ የነበሩት ሌኒን በግማሹ Jew ነው ይባላል፣ አንድሬ እና ስታሊን፣ ሌሎቹ ሶስት አራቱ Jewish ኦች ናቸው። Central ኮሚቴ ውስጥ የነበሩት ምክንያቱም የአብዮቱ ቀስቃሾች እና ያው dislocate የነበሩት disenfranchised የነበሩት የይሁዳ Jew። በሜንሸቪክስ ፓርቲ ደግሞ 50% Jew ነበር የአብዮቱ መሪዎች እና 50ዎቹን Jews in Russia የሚል Soviet Union መጽሐፍ አለ፣ ማንበብ ይቻላል። እና ምንድን ነው፣ ምክንያቱም 50% ሜንሸቪኮች የሆኑት ባንድ የሚባል የ Jewish ሰራተኛ ማህበር ከኢስቶኒያ ጀምሮ ላትቪያ፣ ፖላንድ ምናምን ምናምን ጠቅሎ የነበረ ጋራ ነበር። እነሱ ከዚህ ፓርቲ ጋር ተቀላቀሉ። ስለዚህ Jewish ኦች አሁን national question ብለው ሰንበትን እናክብር ምናምን የሚል ከሆነ የወዛደር ዓለም አቀፍነቱን ያጠፉታል። ላንብብልህ አንድ እንደ ሁለት እንትን ማለት ነው ስታሊን የጻፈው። ስለዚህ እንዋጋው፣ Jewish ሃይማኖት የለውም፣ market የለውም፣ ቋንቋ የለውም ምን ብሎ የጻፈው ተገልብጦ መጣ። ምን ይላል መሰለም? The period of counter revolution in Russia brought not only thunder and lightning in the trade, but also disillusionment to the movement and lack of faith in the common forces. As long as the people believe in a bright future, they fought side by side, irrespective of nationality. Common question first and foremost. But when doubt crept into the people's heart, they began to depart, each into his own national tent. Let every man count only upon himself. The national question first and foremost ይላል እና
በጣም የምወድለት ቦታ ነው by the way።
እና ምን ይላል መሰለህ? አንድ ሁለት ነገር ልጥቀስልህ። And the mounting wave of militant nationalism above and the series of repressive measures taken by the power that be is a vengeance on the border regions for the love of freedom, evoke an answering of nationalism below, which is time took to form a crude chauvinism, the spread of Zionism among the Jewish, incessant increased chauvinism in Poland, pan-Islamism among Tartars, spread the nationalism among the Armenians, Georgians, and Ukrainians, the general swing of Philistine towards anti-Semitism. All these are a general known fact. ይልና እንዋጋው፣ እናጥፋው። ይሄ የኦቶ ባወር የሚባለው የቡርዣ ፈላስፋ Jew ን ገንጥሎ ምናምን የሚል ብሎ አውግዞ ምንድን ነው የሚለው? ወረርሽኝ ነው፣ ብሔረተኝነት ወረርሽኝ ነው የሚለው። ከንግስት ቪክቶሪያ በላይ ትልቅ empire የገነባው ስታሊን ነው። ኢትዮጵያ ውስጥ መጥቶ የጭቁን ህዝቦች ተወኪል እነሱ እኮ ከሂትለር ጋር እኮ ተስማምቶ እኮ ፖላንድንም እኮ የተካፈለ እኮ ነው እኮ።
እንደው ከጀመርከው ላይቀር አንድ ጊዜ ላቋርጥህና እንደው ወደኋላ ትንሽ መመለስም ስለሚያስፈልግ ነው። አሁን ባወር አንዱ argument ቋንቋ ብቻ በራሱ በቂ ነው ብሎ የተነሳበት ነገር ነበር አይደለም? አሁን ማፍረስ ነበር የስታሊን ስራ። ይሄ ብሔርተኛነት በራሱ nation የሚለው ነገር ስድስት character ኦች አሉት። ከስድስቱ አንዱ ከተጓደለ ብሔር የሚለውን ነገር አያሟላም ነው ያለው።
በሱም sense አይደለም የጻፈው። ይሁዳ ቋንቋ አለ ወይ ይላል። የለውም። ምክንያቱም ይሁዳ ጀርመንኛ ይናገራል፣ ሩሲያኛ ይናገራል። በየኖረበት ሀገር ቋንቋ ነው የራሱ።
Nation ይለዋል ግን።
እንትና ኦቶ ባወርማ ይላል። ኦቶ ባወር ምን መሰለ፣ non territorial autonomy very important principle ነው። አሁን ኢትዮጵያ ሁሉ ሊያጠና የሚገባ፣ ምክንያቱም ከ100 ዓመት በኋላ እንደገና አሁን የ all የ Eastern Europeans
I think እሱን ብቻውን እንድትሄድበት ፈልጋለሁ። ምክንያቱም ኢትዮጵያ ውስጥ ካለው diversity አንጻር ይሄ autonomy ውን ብቻውን እንየው ጊዜ እሰጥሃለሁ። አሁን ግን ይሄ መሰረታዊ የሆነው ነገር ላይ ስድስቱን point ኦች እያቸውና ከዛኛውን ብቻውን ብታየው I think የተሻለ ነገር ይሆናል ብዬ ነው።
ይኸውልህ፣ ቋንቋ ሀገር አይፈጥርም ነው የሚለው ስታሊን። This, of course, does not mean that the different nation always everywhere speak different language or that all who speak one language necessarily constitute one nation, a common language for every nation, but not necessarily different language for different nation. There is no nation which is one and the same time speak several language. But this is does not
አቶ ያሬድ፣ አቶ ያሬድ።
ልጨርስ፣ ልጨርስ፣ ላታቋርጠኝ፣ ግድ የለም። ቁም ነገሩን አንድ ጊዜ ላርግና ከዛ ልመለስልህ። ሚላን መሰለህ፣ Americans speak አሜሪካና Englishman ና አሜሪካኖች አንድ ቋንቋ ይናገር፣ Irish እና እንግሊዝ አንድ ቋንቋ፣ Danes እና Norwegian አንድ ቋንቋ ይናገራሉ። ክሮኤሽያ እና ሰርቢያ አንድ ቋንቋ ይናገራሉ። አንድ ሀገር አይደሉም። ቋንቋ መሰረት አይደለም ነው የሚለው። እንዲህ እያለ ነው የሚሄደው።
እሱን ግን ወደዚህ ስታወርድልን እንዴት ነው የሚሆነው?
አሁን መጀመሪያ ጊዜ እነ ብርሃኑ ላይ እንሄድባቸውና እንጨርስ። ያላነበቡትን ነገር ነው ያነበቡት ያመኑት። That's the fundamental ድካሙ ይሄ ነው። ኢትዮጵያ ውስጥ አሁን ደግሞ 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 recycle የሚደረገው ሰው ባላነበበው ባላወቀው ነገር አምኖ ኦሪክ ኮፈርም ይላል። ሰው የሚያምነው ነገር ያልገባውን ነገር ነው። ከገባው ልክ ራሱ እንደፈጠረው ስለሆነ ይቀበለዋል ነው። ስለዚህ ስታሊን ትልቁን empire የገነባ ታርታሮች ይላል፣ ሙስሊሞቹ ተነስተው ዛሬ በ national question ሞላ ንምረጥ ብሉን እንፈቅድላቸው አንፈቅድላቸውም። በወዛደራዊ ዓለም አቅም ነው። ስለዚህ ኢትዮጵያ ውስጥ መጣና ተገልብጦ nation nationality ምናምን የሚል ተፈጠረ። አሁን ደግሞ እንዴ ዌበር ይባላል። ምክንያቱም የውስጥ የራስ እውቀት ስለሌለ ይሄ ጥቅስ ከፈረንጅ ሀገር እያመጣ አዋቂ መስሎ መታየት የበዛበት ሀገር ነው። ስለዚህ fundamental ኢትዮጵያ crisis intellectual crisis ነው፣ ካለመረዳት የሚመጣ ነው እና ዝም ብሎ PhD አቶ ዶክተር ምናምን ምናምን የእውቀት መሰረት አይደለም እና ይሄንን ለማለት ነው።
No፣ እኔ ሙሉ ለሙሉ እስማማለሁኝ የምትለውን ነገር። አንዳንድ ጊዜ ላልታመምከው በሽታ መድኃኒት ስትወስድ ወይንም ከታመምከው በሽታ በተቃራኒ የሆነ መድኃኒት ስትወስድ ያለው ነገር አለ። ህመሙም አይቀንስልህም። እንደገና ደግሞ ሌላ የምታዳብረው ነገር አለ። አሁን ኢትዮጵያ ውስጥ ችግሩ የተውሶ ስለሆነ ነው መፍትሄ ማግኘት የቸገረ። አሁን ስታሊን ስታሊን ብለው የሚረግሙት አሉ። ስታሊን ብለው ደግሞ ሰማየ ሰማያት የሚሰቅሉት አሉ። እንደውም ሌንጮ ለታ ቅርብ ጊዜ ያደረጉት interview ላይ ያስቀመጡት ስፍራ አለ። አሁን ቋንቋ based የሆነ ፌዴራሊዝም ኢትዮጵያ ውስጥ አሰፈንን ሲሉ እንኳን ቦረናና አርሲ፣ እንኳን ቦረናና ወለጋ፣ እንኳን ቦረናና ሀረር ቀርቶ ቦረናና ጉጂ እንኳን ተመሳሳይ dialect የላቸውም፣ ተመሳሳይ ባህል የላቸውም። ተመሳሳይ ገበያ የሚለውን ነገር ትተኸው ማለት ተመሳሳይ ነገር ተመሳሳይ ቋንቋ እንኳን አላቸው ቢባል አየርላንድ እና እንግሊዝ ተመሳሳይ የሆነ ስነ ልቦና የላቸው። እንግሊዝና አሜሪካ ተመሳሳይ ቋንቋ ይናገራሉ፣ ተመሳሳይ ገበያ፣ ተመሳሳይ territory or ግዛት እና ተመሳሳይ የሆነ ስነ ልቦና የላቸውም እያለ ግልጽ በሆነ ሁኔታ ነው ያስቀመጠው። እውነት ለመናገር ጆሴፍ ስታሊንን በስነ ስርዓት አሁን እንኳን በማንበብ በተወሰነ መጠን ኢትዮጵያ ውስጥ ያለውን የችግር ክምችት መቀነስ ይቻላል ብዬ አስባለሁ። አልገባቸውም ብቻ ሳይሆን እኔ ገልብጠው
ምን መሰለህ፣ አሁን ሌላው ተሳሳተ አስተሳሰብ ማለት ነው። ኤድዋርድ ቴለር የሚባል ሰውዬ evolutionary culture እንትን anthropologist ነው። ምንድን ነው የጻፈው? ባህልም እንደ evolution እንደ ሰው ከዝንጀሮ መጣ ምናምን እንደሚባለው የሚያድግ ነው ብሎ ጻፈ። Primitive Culture የሚል ነገር እንግሊዛዊ ነው። ምንድን ነው ያደረገው? European ኖቹ nation ናቸው፣ civilized ናቸው። ስለሱ nation nation ናቸው። እነዚህ ምስራቅ አውሮፓ ያሉት barbarians ናቸው። ቻይናው ምናምኑ ስላቡ ምናምን barbarians ናቸው። አፍሪካኖቹ ደግሞ savage ናቸው። Nation, nationality and people የሚለው ይሄ ነው። ይሄ ነው ተገልብጦ መጥቶ ኢትዮጵያ ውስጥ እንደ እውነተኛ ነገር ጉግል አድርጋችሁ ፈልጉት። ይሄንን ሶስት ተከታታይ ነገር መለስ ዜናዊ ብቻ የተጠቀመው እንደ እውነት ተወሰደ። ምንድን ነው ሲዳማ በምን አንሶ ነው ከአማራ Nationality and people የሚባለው ጉጂ በምንድን ነው? ወይ ብሔር ነው ወይ አይደለም። በቃ እና የሰለጠነ በሹካ የሚበላ ምናምን symphony orchestra ያለው ምናምን European ኑ nation ነው። ይሄ ደግሞ ገና evolutionary ያልጨረሰው ሞንጎል እና እንትን ስላቡ ምናምን ቻይናው nationality ነው። አፍሪካው ደግሞ ገና ጀማሪ evolutionary Darwinism ላይ ስላለ savage ነው ተብሎ የተባለው ነገር ኢትዮጵያ ውስጥ ሰዎችን savage ብሎ የሚጠራ ህገ መንግስት ተፈጠረ። እንዲህ አይነት ነገሮች እና አሁን ምስል እኛ አሁን መሄድ ያለብን ወደ ስሩ ሄደን ወደ ስሩ ወደ መሰረቱ በእንትኑ ላይ መጣላት አይደለም። በመሰረቱ ላይ ስንሄድና ስናገኘው the same አዋቂ ነን ተብሎ ለመምሰል የሚደረደሩ ቋንቋዎች አሁን እንደ አታተርክ፣ አሁን ዶክተር ብርሃኑ እስቲ አታተርክ ያመጣውና ከሱ በፊት የነበሩ ስልጣኔቶችን ሂድ ምን መሄድ እኮ ይችላል እኮ፣ የአንድ ሰዓት እንትን ጉብኝት ይበቃል ኢስታንቡልን ለማየት መቃብራቸውን እና የሱልጣኔቶቹን hierarchy ከ12ኛ ክፍለ ዘመን ጀምሮ ግማሽ Middle East ንና በአጠቃላይ ሲሪያውን እንትኑን እስከ ግብፅ ድረስ የገዙት፣ ወደ ላይ ሄደው ሰርቢያውን ቦዝኒያውን ምናምኑን የሸጡት ባሪያ አድርገው ያደረጉት ትልቅ ስልጣን የነበራቸው ሰዎች ናቸው። ስለዚህ ከእነሱ ውስጥም የወጣው ነው አሁን ማምሉክ የሚባለው ግብፅን የአህመድ እንትና ፓሻ ቤተሰብ የሚባለው እነሱ ያመጧቸው አልባኒያዎች ናቸው። ንጉሳዊ ቤተሰብ ሆነው ግብፅ ውስጥ አሁን እስካሁን ድረስ ከአፄ ዮሐንስ ጋር ሲዋጉ የነበሩት ማለት ነው። ግብፃውያኖች አላቸው፣ ነጮች ናቸው። ስለዚህ ይሄንን የነበረው ታላቅ የነበረ empire ያፈረሰ ሰውና የተሸንፎ በእንግሊዝ የተሰጠውን የተቀበለን ሰው ሪፎርም ያደረጉ እንደነ ምንድን ነው ስለሆነ ባህላቸውን ሃይማኖታቸውን ምናምን ትተው የፈረንጆቹን የተሰጣቸውን ስለተቀበሉ ነው። Exactly የዶክተር ብርሃኑ እሳቤ በፊት የነበረው ቻይና ብንሆን፣ ቀዩን ጦር ብንሆን፣ ምናምን ብንሆን እናድጋለን ነበር። አላደግንም። በቃ እኮ ያንን ባህል ሃይማኖት ምናምን ሳይኖረን atheist ሆነን ማርክስ ያለው ሃይማኖት ሀሺሽ ነው፣ የህዝብ ማደንዘዣ ሀሺሽ ነው፣ ለገዢ መደብ የሚጠቀምበት ነው፣ opium of people ያለውን አመጣው። እኔ philosophy 101 ስማር ጭቅጭቅ ነበረ። እኛ የነበሩት ልጆች የሚከራከሯቸው ሰዎች እኛ እንኳን ድፍረት አልነበረንም ያኔ ስለማይገባ። That was እኛ ቻይና ብንሆን እናድጋለን ብለው ያሰቡ የነበሩ ሰዎች fail አረገ። አሁን ደግሞ ሌላ ሞዴል ይፈልጋል። እንዴት ነው የኢትዮጵያ መሰረታዊ ችግር መጽሐፋችን ኢትዮጵያዊ ሆን ለኢትዮጵያ ለእያንዳንዱ ችግር መፍትሄ ማምጣት ሲገባ ሞዴል ፍለጋ ነው። ሞዴሉ ደግሞ ከኢትዮጵያ ጋር የማይሄድ ነው። የአታተርክም ያመጣው ስልጣኔ የለም። በዓለም ላይ ሁለቱ Europe ን ለሁለት ተካፍሎ ሲገዙት ኦስትሮ ሃንጋሪ እና ኦቶማን ነበር የሚገዛው።
እሱን እስኪ ተመለስበት መደምደሚያህ ላይ አሁን ማጠቃለያ ያኛውንም ጥያቄን የያዘውና cultural autonomy ን እሱን አሁን አይደለም፣ ወደ አንድ ሚስተር ላልሄድና ማጠቃለያህ ላይ አያይዘህ ብቻ ግን ልጅ ተድላ ወደ አንተ ልምጣና እንደው ለንጉስ ሙገሳ ማቅረቡ እንደተጠበቀ ሆኖ ብርሃኑ አንድ ያደረገው ነገር አለ። የችግራችን ሁሉ መንስኤ አለመሰልጠን፣ አለማደግ ነው። በኢኮኖሚው ላይ ነው ያደረገው ማለት ነው። እሱን ማስተካከል ስንችል የቀረው ነገር ሁሉ ይስተካከላል የሚል ነው። እኔ እዚህ ላይ አንድ ከአብይ አህመድ አንድ ከብርሃኑ ነጋ የነጻነት ጎህ ሲቀድ አነብልህና እንደው የሁለቱን contrast ታየዋለህ ከምን ወደ ምን የሚል። ምን ይላል አብይ መደመር ላይ? አብዮታዊ ዲሞክራሲ የሶሻሊስት ውልድ ስለሆነ መሰረታዊ እሳቤው ኢኮኖሚያዊ አላካኪነት የተጫነው ነው። ይህ ማለት ችግሮችን ሁሉ ከኢኮኖሚ ጋር በማገናኘት ወይንም በኢኮኖሚ ላይ የማላከክ ችግር ነው ይላል ማለት ነው። አብይ እንግዲህ ሲተች ማለት ነው አብዮታዊ ዲሞክራሲ። አሁን ደግሞ እና አብይ እያሉ ያሉት እንበልጽግና ከበለጸገን በኋላ ሌሎች ችግሮቻችን ሁሉ ይወገዳሉ የሚል ሆኗል ማለት ነው።
ዜጎች በድህነት ምክንያት ተብሰክሳኪና አማራሪ ስለሚሆኑ ለግጭትና ለነውጥ የሚያነሳሱ ቢሆንም በአንጻሩ ባለፉት ዓመታት እነዚህን ፍላጎቶች ለማሟላት የተደረገውን ጥረት ግጭትና ትርምስን እየቀነሰ ሰላምን እያሰፈነ አይደለም ብሎ አብይ አብዮታዊ ዲሞክራሲን እና እድገት እስካለ ድረስ ሌላው ችግር ሁሉ ይወገዳል የሚለውን ነገር ያፈርሰዋል። መደመር ያለው አሁን እንግዲህ የመደመር መንገዳችን ነው ብለዋል ብልጽግና። ለዛ ነው ደጋግሜ የማነሳው፣ የምንራመድበት መንገድ ነው ብለዋል። እና ይሄንን እሱን ነገር ግን የሚያፋልስ ነገር ሁሉም በእነሱም ስር የተሰከሰኩት እነሱም ራሳቸው ደግሞ ሲያደርጉት ታያለህ። ብልጽግና at any cost የሚለውን ጩኸት ታያለህ። ዲሞክራሲም ነፃነትም ከዛ በኋላ ይመጣል የሚል ነገር ማለት ነው። ብርሃኑ ነጋ ግን የነፃነት ጎህ ሲቀድ ላይ የነፃነትና የዲሞክራሲን ፍላጎት እንደ ቅንጦት ጥያቄ አድርገው የሚመለከቱ ብዙ ሰዎች እንዳሉ ይታወቃል። ይህ አመለካከት በግርድፉ ሲቀርብ የተራበ ሆድ ስለ ዲሞክራሲ የሚያስብበት ጊዜ የለውም የሚል አይነት መከራከሪያ። ብዙ ጊዜ ይህንን መከራከሪያ የሚያቀርቡት በስልጣን ላይ ያሉና ከህዝብ ፍላጎት ውጪ በስልጣን ለመቆየት የሚፈልጉ የመንግስት አፈቀላጤዎችና የነሱ አደግዳጊ ምሁራኖች ናቸው ሲል የነፃነት ጎህ ሲቀድ ገጽ 33 ላይ ያስቀምጣል። ብርሃኑ ነጋን ቃለ ሕይወት ያሰማልን ነው የምለው። እውነቱን ነው እየተናገረው። ግን ዛሬ ላይ ልጅ ተድላ even ዲሞክራሲ፣ ልማት፣ ብልጽግና የሚባለው ነገር ቅንጦት ሆኖ ሰዎች ለመኖር እየታገሉ ያሉበት ወቅት ላይ ነው ያለው። እና እውነት ይሄ አገዛዝ ብልጽግና፣ እድገት፣ ስልጣኔ ሲል አሁንም ምን ማለት ነው? እውነት ለመናገር ሰላም ሲል ሰላም ማለትስ ምን ማለት ነው? ብልጽግናና እድገት ዛሬ እየሞተ ላለ ህፃን ልጅ ምኑ ነው? ዛሬ በድሮን እየተጨፈጨፈ ያለ፣ ዛሬ የሞት ሸለቆ ውስጥ ላለ ምኑ ነው ብልጽግናና እንዲህ አገርን ከህዝብ በላይ አጉልቶ አሁን ዝም ብላችሁ ሙቱ፣ እኔ ነገ የተሻለ ቦታ ላይ ያደርሳችኋለሁ የሚለውስ ነገር እንደው በመጨረሻ ምን ላይ ያደርሰናል የሚለውን ነገር ጠቅልለህ፣ ትላንትም ሰላማዊ ሰልፍ እንደወጣህ አውቃለሁ። ከእሱ ጋር አያይዘህ መደምደሚያህን ስጥ፣ ጠቅልልልን እንግዲህ።
እሺ፣ መልካም። እንግዲህ ይኸውልህ መጨረሻው ለእያንዳንዷ ነገር ውጤት አላት። እስካሁን የተመጣበት መንገድ እነዚህ ምሁራን እንግዲህ ከመሰረቱ ነው ያየን። እነዚህ ባዕድ የሆኑ እሳቤዎች እየገነባን የመጣነውን ነገር የመናድ፣ እንዲሁም ደግሞ ቅድም self hate የሚል ቃል ሰምቻለሁ። ትክክል ነው። Self hate እሱ ብቻ አይደለም። እንዳውም ይሄ identity crisis ም ነው። ማለትም የማንነት ቀውስ ከምን የመጣ የራስን ከራስ መሰረት ቀደምት ከሆነው ነገር separated የመሆን ከዛ የመነጠል ውጤትም ነው። So ይሄ ትልቅ ignorance ነው። አሁን ቅድም የዶክተር ብርሃኑ ነጋ ንግግር እጅግ በጣም እውቀት አልባ የሆነ ነው። ይሄ ምንም አንድና ሁለት የለውም። Dogmatic የሆነ ነው። ይህም ትክክል ነው እንጂ philosophical አይደለም። ማለትም እውነትን ፍለጋ ላይ እና wisdom ን ፍለጋ ላይ ተመስርቶ ምርምርን መሰረት አድርጎ የተሰጠ analogy አይደለም እና ይሄ ነው በአጠቃላይ እነዚህ ሰዎች ምሁር በሚል ማዕረግ ነገር ግን The worst kind of ignorance፣ ማለትም ሀገር የሚያጠፋ ማለት ነው። ህዝብን እንዲህ ለድንቁርና የሚዳርግ አስተሳሰብ ነው። እና ይሄ ነው ትልቁ አንዱ crisis ይሄ ነው። በ regime ደረጃ ደግሞ፣ በአገዛዝ ደረጃ እንግዲህ እነዚህ ናቸው አሁን ሀገር እየመሩ ያሉት እነዚህ ሰዎች ናቸው። So ይሄ ማለት ነው implement የሚደረጉት ፖሊሲዎች ከእንዲህ አይነት ignorance፣ malice እና ክፋት የመነጩ ፖሊሲዎች ናቸው። ስለዚህ በፊትም የሰው ልጅ ሞት እንዲሁም ደግሞ በደል፣ እነዚህ ነገሮች theoretical ሆነው የሆነ ideology ይዞ መጥቶ የሆነ ፖለቲካዊ ideology ለማራመድ ጥቅም ላይ የዋሉ ነገሮች እንጂ እውን ህዝቡን መሬት ላይ ጠቅሞ ሀገርንም ደግሞ real አሁን ብልጽግና የሚለውን ቃል ራሱ አቆሸሹት by the way, which is very sad። ምክንያቱም አሁን we can't even use that word። እንዴት ነው የምንጠቀመው እሱን ቃል? Prosperity ን የመሰለ ቃል ከመሰረቱ ነቀሉት እሱን ራሱ ቃሉ ነው። ስለዚህ ምንድን ነው፣ ይሄ ነው ችግሩ። ችግሩ ምንድን ነው? Eventually እነሱ ያልፋሉ፣ ግን ያመጡት ጉዳት በጣም ብዙ ዋጋ የሚያስከፍል ነው። አሁን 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 ብቻ ገና አይደለም፣ ከዚህም በኋላ ይህንን የሚገነዘብ ኃይል እና ትክክለኛውን mistake እና ስህተት የሚገነዘብ ኃይል መምጣት ካልቻለ ተመልሶ ያው ነው። ምክንያቱም ጥራዝ ነጠቅነት፣ ሁሉን አውቃለሁ ባይነት፣ እንዲሁም ደግሞ ንቀት፣ ለሀገርህ ማንነት ያለህ ንቀት። በዛ ላይ ደግሞ በአጠቃላይ አንድ በጣም የምከታተለው psychologist አለ፣ ጆርዳን ፒተርሰን፣ እና እሱ ምን አለ አንዴ፣ ፖለቲከኞች አለ፣ አንድ ሰው ብቁ ፖለቲከኛ ለመሆን full of knowledge መሆን አለበት። It's not just ይሄ ምንድን ነው ቅንነቱ እንዳለ ሆኖ፣ already እሱ it's given። ቅንነት ከሌለህ politician መሆን ምን ግቡ ምንድን ነው? ምን accomplish ለማድረግ? Politician መሆን eventually የሚጠቅመው ምንድን ነው? Direction ኑን ለማስተካከል ነው። ግን እሱ ምንድን ነው የሚለው? ኢኮኖሚክስ ምንድን ነው፣ ህግ፣ law፣ philosophy፣ science አለ የሚባሉትን disciplines በሙሉ፣ history በጣም መሰረታዊ ነው። ምክንያቱም history ታሪክ ማታውቅ ከሆነ ታሪካዊ ስህተት ትሰራለህ። እና እነዚህ ሰዎች አንዱም እውቀት የላቸውም። Dogmatic የ indoctrination የካድሬ እውቀት ነው ያላቸው። እንደዛ ካልሆነ ደግሞ ቅድም ያነሳኸውን አይነት የራስን ማንነት ራሳቸው ይሄ አሁን ለምሳሌ ገዳ ስርዓት ለሚባለው እሱን ራሱ እንደ ባህል implement ለማድረግ within the confines of የዛ ህዝብ ከማድረግ ይልቅ የኢትዮጵያ መንግስት አስተዳደር ውስጥ እሱን መክተት፣ ከዛ ጋር ምንም አይነት ታሪካዊ ትስስር የሌላቸውን ሰዎች ማስገደድ፣ እነዚህ ነገሮች ምንድን ነው ሊያመጡ የሚችሉት? Rebellion። ሁለት ነገር ነው። ወይ አመፅ ይመጣል፣ which is what's going on፣ አሁን እንደዛ ነው እየሆነ ያለው፣ ወይንም ደግሞ complicit የሚሆን በዛ ውስጥ የሚያልፍ ደግሞ ትውልድ ከመጣ ይጠፋል፣ ማለትም የዘር ፍጅት ይፈጸምበታል ማለት ነው። እና ደግሞ የስነ ልቦና alteration ነው የሚመጣው። ስለዚህ ከዚህ ውጪ እድገት፣ በዚህ ውስጥ እድገት ሊመጣ አይችልም። እንዲህ አይነት progress የለም። ቅድም እንደተባለው ከዚህ ውስጥ ሊወጣ የሚችል advancement የለም። ምክንያቱም vitality የለውም። እንደዛ አይነት የእድገትን provide እድገትን ሊያመጡ የሚችሉትን ነገሮች provide አያደርግም። ይሄ ነገር ግን as a rhetoric ይሄ ነገር እየተባለ ህዝቡ ይሰቃያል። በመሀል ለሚፈጠረው tension eventually ጦርነትና ፍጅት። እንደ ሀገር ሁሉን ነገር lose አድርገናል በሂደት። ኢትዮጵያ is an old empire። Empire ስንል ደግሞ ብዙ ጊዜ አሁን ሰው ያንን ቃል negatively ነው የሚወስደው። እኔ ግን positively ነው ያንን የምለው። Empire ማለት ስልጣኔ ነው። Empire ማለት colonization ማለት አይደለም። Empire ማለት አሁን የ European colonial እንትን አይደለም እያወራን ያለ ነው። በአጠቃላይ የጥንት empires huge እንትንስ ናቸው፣ ምንድን ነው፣ civilization ናቸው። From the perspective of civilization ነው ይህን እያልኩ ያለሁት። እና ምን ለማለት ነው፣ በጣም ጥንት ከጥንት ጀምሮ የነበረች ታላቅ ሀገር ናት እንደ መንግስት። አሁን ደግሞ በሂደት በተለይ ባለፉት 50 ዓመታት፣ ባለፉት በርካታ ምዕተ ዓመታት በጦርነት ሂደት ውስጥ ነው ያለፈችው። አሁን ደግሞ institutions እየተሸረሸሩ ነው። But the only thing we have left፣ በቃ የቀረን ነገር ብቸኛው ነገር ምንድን ነው? እነዚህ ተቋማት ናቸው።
Is that by design ግን?
Yes, it is by design። ምክንያቱም ይኸውልህ አሁን ለምሳሌ የቤተ መንግስት ፈረሰ። አሁን እኮ ቤተ መንግስት አይደለም ያለው፣ ቅርሱ ነው ያለው። ቤተ መንግስት የነበረው monarchy ነው የነበረው። Monarchy ው ከተገረሰሰ አንድ ትልቅ ተቋም ተገረሰሰ ማለት ነው። ከዛ በኋላ የመጣው ምንድን ነው? በሁለት እግሩ ያልቆመ ነገር ነው። ኮሚኒዝም መጣ፣ አዲስ ነገር ተተገበረ። እሱም ደግሞ militant የሆነ ጸረ ሃይማኖት የሆነ ኃይል ነው። እንዳውም ኢኮኖሚውን እንዳለ አደቀቀው ማለት ነው። ከዛ ደግሞ የመጣውን ስናየው ከዛው ሀሳብ ጋር የተጣበቀ far left ወይንም ደግሞ የግራ ጽንፈኛ የሆነ ኃይል ነው። እሱም ደግሞ ethno fascist ነው። አሁን ደግሞ የመጣው ከዛም የባሰ ነው። ደግሞ ጭራሽ prosperity ነኝ ብሎ masquerade ያደርጋል ልክ እንደ እና እንዳልሆነ ያን ነገር እንዳልሆነ። ስለዚህ ምንድን ነው፣ መንግስት የለም። ላለፉት 50 ዓመታት መሰረት ያለው መንግስት የለም። መሰረት ያለው በሁለት እግሩ የቆመ መንግስት የለም። So ተቋማቱን protect የሚያደርገው መንግስት ነበረ። ማን ነው ቤተክርስቲያን protect ሲያደርግ የነበረው? ቤተ መንግስት አይደለም? ነገስታቱ አይደሉም? Because ጳጳሱ እኮ መስቀል ነው እንጂ ሰይፍ wield አያደርግም አይደል? ያንን patriotic የሆነውን ወይንም ደግሞ የአርበኝነቱን ተቋም የሚያንቀሳቅሰው ማን ነው? ንጉሳዊ ስርዓቱ ነው። That's why symbolically important የሆነው ማለት ነው። Right? So ያ ነገር ጠፋ። አንድ ትልቅ ተቋም ፈረሰ ማለት ነው። አሁን ደግሞ የቀረው ቤተክርስቲያን። ሙስሊሞች ጋር ስንሄድ mystical የሆነው የሱፊ እንትን ብዙ ያበረከታቸው ነገሮች አሉ። እሱንም እያጠፉት ነው። አሁን ለምሳሌ ቅድም ያነሳው የዋሃቢ movement ጸረ culture ነው። እነዚህን shrine ኦች፣ cultural artifacts እነዚህን ሁሉም ያጠፋ target አድርጎ ማለት። ስለዚህ እነሱ አሁን ይሄ መንዙማ እነዚህ ነገሮች እኮ የሱፊዎች ናቸው። እንደዚህ አይነት develop ያደርጋሉ፣ cultural ነገር develop ያደርጋሉ። ዋሃቢዝም እንደዛ እድሜም የለውም፣ ገና 200 ዓመትም አለ። You see? ስለዚህ እነዚህ ነገሮች ሁለት malicious የሆኑ ሀሳቦች ናቸው አብረው congregate አድርገው የተቀመጡ። እና malice ክፋት ሆን ብሎ destroy ለማድረግ የመጣ እና ይሄ ነው። እና eventually ያው ሰልፉን በተመለከተ ትናንት ያው በኢትዮጵያ ውስጥ አሁን እየተካሄደ ያለውን ያው ሁሉም ያውቃል። አገዛዙና የፋኖ ኃይል በአጠቃላይ ያ situation አለ። ግን ደግሞ በድሮን በከባድ መሳሪያ ህፃናት እና ንጹሐንም እየተጨፈጨፉ ያለበት ሁኔታ አለ። ስለዚህ እሱን ለዓለም voice ለማድረግ የተነሳ እንቅስቃሴ አለ፣ ንቅናቄ አለ። ሆኖም እኔ ደግሞ አሁን ያደረጉት ንግግር አለ፣ የትራምፕን መመረጥ አስመልክቶ የመጣውን እድል ያንን emphasize አድርጌያለሁ። ምክንያቱም አሁን ይሄ የሚፈጥረው እድል ምንድን ነው? የድሮዎቹ old ምንድን ነው old guard ነው የሚባል እና ደግሞ እነዚህ leftist ኦቹ እንዲሁም እንደነ የነ ኦባማ፣ የነ ሱዘን ራይስ፣ የነዚህ ካምፕ ለእኛ በፍጹም ጥሩ ያልነበሩ ሰዎች ናቸው፣ አሁንም ያልሆኑ። እና የነሱ ወደ ጎን መደረግ ለእኛ opportunity ነው በራሱ። እና እነዚህ ነገሮች እንግዲህ አንስተናል እና ከዚህም በኋላ የሚመጡ በርካታ በጎ ነገሮች ይኖራሉ ብዬ ነው የማስበው። የሆነው እንግዲህ ጠቅለል ሳደርገው።